ሩታዬ ተጠለፈኝ ወይስ ታገተች ነው የሚባለው? ዛሬ በነቄው ዘመን ሩታ ተጠልፋለች። ጉድ ጉድ ጉድ! ሰላማችሁ ይብዛ ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ሰላማችሁ ይብዛልኝ። እንግዲህ ዛሬ የመጣሁት በሩታና በዳኒ አንዳንድ ነገር ላችሁ ነው ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱ ማለት ነው። እንግዲህ ሰሞንኛውን ያዙኝ ልቀቁኝ የሚል በዝቷል፣ የሚያለቃቅስም እንደዛው ማለት ነው። ከዛ መካከል እንግዲህ የምናውቃቸው ሩታና አብርሽ ተጣምሮ እንግዲህ ይጣመራሉ ተብለን ሰርጉን እየጠበቅን ባለበት ሰዓት እንግዲህ ያው ብዙ አዳዲስ ነገሮች ተፈጥረዋል። እንዲህ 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 እያሉ እዚህ ደርሰዋል። እንግዲህ ዳኒም ወንድ ልጅ ቆረጠ። በቃ ወንድ ልጅ ከቆረጠ ቆረጠ ነው። ከፈለግኩ ምንም ማድረግ እችላለሁ ብሏል። ግን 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 ያው ሁሉ ነገር የሚያምረው የሚጣፍጠው ለዛ የሚኖረው ፍቅር ሲኖር ብቻ ነው። ተሳስቦ አስባልክ አስበህላት፣ አፍቅራህ አፍቅረሃት፣ እንደዛ ካልሆነ ህይወት ራሱ ባይጀመር እንደኔ ምርጫዬ ነው። እና ትናንትና እንግዲህ አይታችኋል። ሩታን ጠርተው አግኝተዋት ነበር። ሩታን ከመምጣቷ በፊት ያው ዳኒ አንዳንድ ነገር ሲል ነበረ። ብዙ ነገር ታግሻለሁ፣ ይሄ ሁሉ የተፈጠረው እኔ ዝም በማለቴ ነው። በእርግጥ አንዳንዴ ዝም ስንል እንደ ፈሪ ያደርጉናል፣ ስንናገር ተናጋሪ ያደርጉናል። በጣም ከባድ ነው እንደ እውነቱ ማለት ነው። እና አንዳንዴም ደግሞ ዝምታ መልስ የሚሆንበት ጊዜ አለ እና ዳኒ በእርግጥ ዝም ማለት ያን ያክል ሊቆጭህ አይገባም። ለአንዳንዴ እንደ ዝም ብሎ አፍ ስላላቸው ብቻ ለሚናገሩት ዝም ማለት መልካም ነው። መናገርም ደግሞ አንዳንዴ ያስከብራል። ልክ አብርሽና ሩታ ደጋፊ እንዳላቸው ያው አንተም ብዙ ደጋፊ፣ ብዙ አድናቂ፣ ብዙ ወዳጆች አሉ። ያንተ ደጋፊዎች አድናቂዎች ዝም ስትል ሊሰማቸው ይችላሉ። ስለዚህ ያው ትናንትና ወጥተህ መናገርህ ጥሩ ነው። መጥለፍ ደግሞ ጥሩ አይደለም። በነቃ ዘመን ማገት መልካም ነው ብዬ አላስብም ማለት ነው። እና ፎቶን ሲቀዱ ነበር ብሏል። እዚህ ጋር እኮ ፎቶ መቅደድ ላይ የሚያደርስ ነገር የለም። ከኛ የሚጠበቀው ተስማምተው እንዲኖሩ በቃ። ምክንያቱም አንድ ሰው ህይወትን በፈለገው አይደለም በተጻፈልን ነው ሁላችንም የምንኖረው። በግድ ምንም አይነት አሁን ዳኒ አፍነ ወሰድካት ወይ ደግሞ በግድ ወደ መኪና አስገብተ ወሰድካት፣ እሷ ያንተ ካልሆነች እግዚአብሔር ካልጻፈልን ልታገኛት አትችልም። እና በግድ እሷ በተናደደችበት ተናዳለች። መጠየቅ ባለበትም መነጋገርም ይህን ችግርም በይቅርታ መተራረም ያለባቸው አብርሽና እሷ ናቸው። በፍቅር መካከል ሶስተኛ ወገን ባይገባ አሪፍ ነው። አብርሽ በእርግጥ አጥፍቷል። ጽጌን ስትጋብዘው ወይም ሲገባበዙ ብቻቸውን ማድረግ አልነበረባቸውም። ጽጌም አንተን ዳኒን መጥራት ነበረባት። እሷም እሱም ሩታን ይዞ አራታችሁ አብራችሁ ብትገባበዙ more በጣም ደስ ይል ነበረ። ግን እነሱ ብቻቸውን ተገባበዙ። ይደብራል እውነት። እኔ በራሴ በኩል እናድዳለሁኝ፣ በጣም ነው የሚሰማኝ። ስለዚህ ጥሩ አላደረገም። ይቅርታ እንደሚጠይቅ ተስፋ እናደርጋለን። ያው አጥፍተዋል። ስለዚህ ይቅርታ መጠየቅ አለበት። በዚህ በኩል ሁላችንም ያው ተናደናል ማለት ነው። ስለዚህ አሁን ያደረግከው ግን አንተ ጥሩ አይደለም ማለት ነው። እና ዳኒ የኔ ወንድም ማለት ነው እንደኔ አይነት አታገኝም እየማልክ ነው እያልክ ያለው፣ ካንተ የሚበልጥም ልታገኝ ትችላለች። ስለ ራሳችን እኛ ስንናገር የሆነ ያካብድን ያጋነን ስለሚመስል ስለ ራሳችን ሰው ቢናገርልን የበለጠ ደስ ይላል። ምናልባት ካንተ የበለጠ ካንተ እጥፍ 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 የሚበልጥ ልታገኝ ትችላለች። እግዚአብሔርን ጌታን እያልክ ነው። ባትምሉ ደስ ይላል። በቃ እንዲሁ በፍቅር ቃል አጠማምራችሁ አጠማምራችሁ ብታሰምጡ ወይ ደግሞ ብታሳምኑ የተሻለ ነው። ማንኛችሁም በተለይ በዚህ social media ላይ በምትሰሩት ስራ ላይ ብዙ ሰው መሀል ላይ ይምላል እና በዚህ በኩል ጥሩ አይደለም እና መሀላ ቢቀር አሪፍ ነው። በቃ እንደዚሁ ተናግሮ ማሳመን ትችላለህ። ለውስጥ አታስገቢም። በእርግጥ ተረጋግተህ ለማውራት ሞክረህ ነበረ። እሷ ደግሞ ትንሽ ታናድራ ሩታ በእውነት እንደ እውነቱ ትንሽ በእርግጥ ስሜታዊ ሆና ሊሆን ይችላል፣ ግን በጣም ያናድዳል ንግግሯ። አንድ ሰው ተጠርቶ እስከመጣ ድረስ በተረጋጋ መንፈስ ማውራት በመነጋገር የማይፈታ ችግር የለም፣ ሁሉም ይፈታል። ስለዚህ ተረጋግታችሁ ቁጭ ብላችሁ ማውራት ሲገባችሁ ወደ እልህ ውስጥ ወሰዳችሁት። ይሄ ደግሞ ተገቢ አይደለም። ለአንተም ለእሷም ለሁላችሁም ለእናንተ ቤተሰብ ለቤተሰብ ጭምር ይሄ ነገር ጥሩ አይደለም። ስለዚህ ኡመርም ደግሞ ሁለቱንም አረጋግተህ ማውራት እንዲያወሩ ነገሮችን መፍጠር አለብህ። ስለዚህ እንግዲህ ወዴት ይዘዋት እንደሄዱ የምናውቀው ነገር የለም። ቀጣይ እንግዲህ እስኪ ሲመጡ እንጠብቃለን። ምናልባት ወይ ተረጋግተው መክረው ገስጸው እሷም ተረጋግታ የምታወራቸው ከሆነ አዲስ ነገር ይዘው እንደሚመጡ ተስፋ እናደርጋለን። ስለዚህ ያለፈ ነገር አለፈ፣ ያለፈ ክረምት ቤት አይሰራለትም ይባላል። ያለፈውን ነገር እያነሳ ዳኒ የምትወቅሳት ከሆነ ይሄን አደረገ አብርሽ ሴት ይማታል፣ አብርሽ ከብዙ ሴቶች ጋር ይገኛል። በቃ እሷ ይሄን ማረም የምትችለው ሩታና እሱ ብቻ ናቸው። በሰው ህይወት ባትገባ መልካም ነው። እነሱም ባንተ ህይወት ባይገቡ አሪፍ ነው። ምክንያቱም ያንተ ህይወት ያንተ ነው፣ የእነሱ ህይወት የእነሱ ህይወት ነው። በቃ አንድ ሰው ካፈቀረ እሷ አንተን ትክክለኛ የምታፈቅራት የምትወዳት ከሆነ ደግሞ አንድ ሰው እንደሚባለው ከሆነ ለሚያፈቅረው ደስታ ሲሆን ራሱን ይጎዳል ይባላል። ስለዚህ የእውነት የምታፈቅራት ከሆነ እሷ ወደ አንተ መምጣት የማትችል ከሆነ በደስታ እንድትኖር በቃ ከጀመረችው ህይወት ከፍጻሜ እንድትደርስ በጀመረችው ህይወት ደስተኛ ከሆነች ደስታዋን እያየህ መጽናናት የተሻለ ይመስለኛል። በግድ ምክንያቱም በግድ ምንም አይነት የምናደርግ የምናመጣው ለውጥ የለም። ምናልባት በጉልበት ተጠቅመ ከቤት ወሰድካት፣ ከቤት ወስደሃት ፍቅር ካልሰጠች፣ በፍቅር ካልተንከባከበች ትርጉም የለውም። ትርፉ እልህና ጥላቻ፣ የበለጠ ጥላቻ ነው የሚሆነው። ፍቅር ደግሞ ይታገሳል። ፍቅር ሁሉን ነገር ያደርጋል። ስለዚህ መጀመሪያ ቁጭ ብላችሁ አውሩ፣ ተነጋገሩ። ለችግሮች ሁሉ በመነጋገር መፍትሄ ይመጣል። ጽጌም ደግሞ አብርሽን ብቻ መጋበዝ ጥሩ አላደረገችም እንደ እውነቱ ማለት ነው። ስለዚህ ይሄ ነገር አንድ ሰው ፍቅረኛ እስካለው ድረስ ያልተገቡ ነገሮች ማድረግ የለበትም። ሁላችሁም ወደ ራሳችሁ ብትመለሱ አሪፍ ነው እላለሁ እኔ በራሴ ማለት ነው። እና እያደረጋችሁ ያላችሁ ነገር ጥሩ አይደለም። ምክንያቱም በጥላቻ በእልህ በጉልበት የሚፈጠር ነገር የለም። እኔ ፈልጌ ማድረግ የማልችለው ነገር የለም ብለሃል። አንድ ሰው ጉልበት ስላለው ምንም ሊያደርግ አይችልም። እና በጉልበት አትመኩ። ዋናው ነገር መመካት ያለባችሁ በፍቅር ነው። በፍቅር የሚሆነው ነገር ሁሉ ነገር ይጣፍጣል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ነባር ቤተሰቦች ደግሞ ሀሳብ አስተያየት ጻፉ፣ like ም አድርጉ ማለት።